እና የተከበራችሁ የቻናል ቤተሰቦች እንዴት ነው? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ከኔ ጋር ያለው ሰላም ከእናንተ ጋር እንደሚኖር ባለሙሉ ተስፋ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ዛሬ የምሰራው ሳንድዊች በዶሮ ነው ማለት ነው። በሰደር ዶሮ በጣም ቀላል የሆነ አሰራር ነው። ትወዱታላችሁ። አሁን ወደ አሰራሩ እንሂድ፣ ተከታተሉኝ። አሁን እዚህ ጋር ተመልካቾች ለሳንድዊች ዶሮዬን ለመስራት መጥበሻ ጥጃለሁ። ከመጥበሻ ላይ ትንሽዬ ሳይበዛ ዘይት ጨምራለሁ። እዛ ላይ ሽንኩርት በደቃቁ የተከተፈ፣ ሽንኩርቴን እንደዚህ ካቁላላሁ በኋላ አንድ የሻይ ማንኪያ ዝንጅብልና ነጭ ሽንኩርት አብሮ የተፈጨ ጨምርበታለሁ። እና እዚህ ጋር ይህ እንደዚህ ካቁላላሁ በኋላ በደቃቁ የተከተፈ ቃሪያ አለኝ። ቃሪያ ጨምርበታለሁ። ለምን ሽንኩርቱ በደንብ እንትን ማለት የለበትም፣ እንዳይጠቁር ማለት ነው። እዚህ ላይ ቃሪ ግማሽ ሻይ ማንኪያ፣ Black pepper ትንሽ ሳይበዛ፣ ለምን እንዳይጠቁር ማለት ነው። እርድ ለ color ትንሽ። እንደዚህ አቁላለሁ። በጣም ቀላል የሆነ አሰራር ነው። በነገራችን ላይ አሁን እዚህ ላይ በሎሚና በ vinegar ያጠብኩት ዶሮ አለ። ዶሮ በነገራችን ላይ ዶሮ صدر ነው። አረቦቹ ዶሮ صدر የሚሉት ነው ማለት ነው። እሱን ጨምራለሁ። ወይም እንደምትመለከቱት ጨምሬያለሁ። አሁን ይሄንን በደንብ አድርጌ አበስለዋለሁ ማለት ነው። አሁን እንደምትመለከቱት እዚህ ጋር ዶሮዬን በደንብ አድርጌ አቁላልቻለሁኝ። አንድ ማጂ ጨመር ማጂ። በደንብ ዶሮ እንደዛኛው ዶሮ አይደለም፣ በጣም ውሃ አለውና በደንብ መቁላላት አለበት። በደንብ አቁላልቸዋለሁ። አሁን እዚህ ጋር ከዝበራ ወይንም የድንብላል ቅጠል ጨምርበታለሁ። የረሳሁት ጅብን 2 የሻይ ማንኪያ፣ ለምን እንዳይደርቅ ማለት ነው። ምንድን ነው የሚሉት? ያበስ እንዳይሆን ይላሉ አረቦቹ። አሁን ይህንን እንደዚህ አድርጌ ሳንድዊች አለኝ፣ ከሳንድዊች ላይ ጨምረዋለሁ ማለት ነው። በደንብ መድረቅ የለበትም። ከደረቁ ሲበሉ ጥሩ አይደለም ማለት ነው። እዚህ ጋር ደግሞ በደቃቁ የተከተፈ የድንብላል ቅጠል ጨምሬያለሁ። ጨው አልጨምርም፣ ለምን ማጂ ስለተጠቀምኩ ማለት ነው። ጨው ይበዛብኛል። ይህንን እንደዚህ አድርጌ ሳንድዊችን መሀሉን ስንጥቅ እያደረኩኝ እዛ ላይ ጨምረዋለሁ ማለት ነው። አሁን በዚህ መልኩ አቁላልቸዋለሁ። በደንብ መድረቅ የለበትም፣ ለስለስ ማለት አለበት። ለዛም ጭምር ነው ጅብን የጨመርኩበት ማለት ነው። አሁን ወደ ይኸው እንደምትመለከቱት እዚህ ጋር እንደነገርኳችሁ ዶሮ ወደ ውስጥ እንዲገባ ይህንን አውጥቼዋለሁ ማለት ነው። አሁን እዚህ ላይ ያቁላላሁትን ዶሮ ጨምራለሁ። ለምን ካላወጣሁትኝ እንትን አይልም፣ ዶሮ ወደ ውስጥ አይገባም ማለት ነው። እንደዚህ አድርጌ እንደዚህ ለምን ከውስጥ ለስላሳው ካልወጣ ዶሮ እንደዚህ መያዝ አይችልም። ለዛ ነው ያወጣሁትኝ። አሁን ይህንን እንደዚህ አድርጌ ከጨመርኩኝ በኋላ ምንድነው የማደርገው? ከዚህ ጋር جبن ሞዘሬላ ነው የምጨምረው ማለት ነው። جبن ሞዘሬላ ጨምርበታለሁ።
በነገራችን ላይ በጣም ቀላል የሆነ አሰራር ነው። ለቁርስም ከፈለጋችሁ ለቁርስም ማድረግ ትችላላችሁ። ለራትም ማድረግ ይቻላል ማለት ነው። ያው በእጅም ጨምረው ጓንት ለብሻለሁ፣ ለዛ ነው ማለት ነው። አስገብቼዋለሁ ማለት ነው። አብስዬ ጨርሻለሁ ማለት ነው። በጣምም ብራውን ያልሆነ በጣም ነጭ ያልሆነ መካከለኛ አድርጌ ጨርሻለሁ። ሳንድዊቼን በዚህ መልኩ ሰርቼ ጨርሻለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት ነባሮቹም like፣ share በማድረግ አዳዲሶቹም እየገባችሁ የደወል ምልክት በመጫን ቤተሰብ አድርጉኝ። እስከዛሬም ከጎኔ ሆናችሁ አይዞሽ በርቺ ለምትሉኝ ሁሉ ከልብ ነው የማመሰግነው። እግዚአብሔር አምላክ ሀገራችንን ሰላሟን ያምጣልን። መጪው አዲስ ዓመት ነውና አዲሱን ዓመት የሰላም፣ የጤና፣ የብልጽግና፣ የመተሳሰብ አዲስ ዓመት ያድርግልን። በእውነት ሀገር ሰላም ሲሆን ነውና እኛም በስደት ያለነው መግባት የምንችለው ሀገራችንን ሰላም ያድርግልን። እኛንም ስደት ላይ ያለነውም በሰላም ለሀገራችን ያብቃን። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በያላችሁበት እግዚአብሔር አምላክ ይጠብቃችሁ። በቀጣይ እስከምንገናኝ ድረስ መልካም ጊዜ። አመሰግናለሁ። Bye bye።